ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የሪች and ሰኒ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት የክርስቶስ ሰላም ይብዛልኝ እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ። ለነባሮቹ ደግሞ ለምትሰጡ comment thank you so much አመሰግናለሁ። እንዴት ናችሁ? ደህና ናችሁ ወይ? እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን እያልኩኝ ያው ዛሬ እንግዲህ የእንሶስላ የሚሞቅበት ቀን ነው ማለት ነው። የከተሜውን አለቅም የገጠር ነው የምላችሁ እና በገጠር እንሶስላ እንሞቃለን ለጥምቀት ዕለት ማለት ነው። በጣም ደስ የሚል፣ በእርግጥ ብዙም አላስታውስም፣ በጣም በጣም ልጅ ነበርኩኝ፣ ግን ትንሽ ትንሽ አስታውሳለሁኝ። እና እስቲ comment ላይ እኛም እንደዚህ እናደርግ ነበረ፣ እኛም እንደዚህ አሳልፈናል እያላችሁ እንድታስቀምጡልኝ እፈልጋለሁ ማለት ነው። በእናንተ ሀገር በእናንተ ማለት እንደየአካባቢው ይለያል አይደለም? በእኛ አካባቢ ያለውን የማወራችሁ ለምሳሌ በጎጃም ጎጃም እንኳ ቢሆንም ሊለያይ ይችላል በየአካባቢው ማለት ነው። በስም ጎጃም አንድ ላይሆን ይችላል። ግን በጎጃም ደጋዳሞት በእኛ ምን ይደረጋል መሰላችሁ? የኔ ሳምንት ሲቀረው እንሶስላ ይገዛል። ከዛ ይቀበራል። ልክ አንድ ቀን ሲቀረው ነው ከዛ የሚወጣው እና ከላይ ከላይ እንትን ይላል ይነሳና እንደዛ ነው መሰለኝ። ከዛ ይፈቀፈቃል መሰለኝ። ይፈቀፈቅና በሆነ በትልቅዬ ነገር ተደርጎ ይሞቃ እንትን እሳት ላይ ነው መሰለኝ ሞቅ ሞቅ ነገር ይደረጋል ይመስለኛል። ብዙም አላስታውስም ረስቼዋለሁኝ። እና ከዛ የሆነ ቃጭሚያ ነው ምናምን የሚባል ቅጠል አለ ሰፋፊ። አዎ እዚህ ሀገር ጉሎ ይሉታል፣ እኛ ጋር ደግሞ ቃጭሚያ የሚባል አለ። እሱ ቅጠል ዋንዛ የሚባል ደግሞ አለ። ከዋንዛ ከሚባለው ደግሞ ልጥ ይባላል። እሱ ይዘጋጃል ማሰሪያው ማለት ነው። ከዛ የአንድ አካባቢ ሰፈር ልጆች አንድ ቦታ ተሰብስበን ከአንድ ቤት ነው የምንሆነው እና ከዛ እጃችን ይታሰራል። እጃችን መዳፋችን ላይ እየተደረገ በደንብ ተደርጎ ይታሰራል ማለት ነው። ግን ይሄ ከመሆኑ በፊት ለአንድ ሳምንት በቃ ስራ በደንብ ከተሰራ ይይዝላችኋል ምናምን ይባላል ማለት ነው። እና እኔ ስራ አልወድም ነበረ እና በዛን ጊዜ በተለይ ይሄ ቤት እንደዚህ ማጽዳት ምናምን ትንሽም ነበርኩኝ ደግሞ አልወድም ነበረ። ግን ያችን ሰሞን ታዘዛቸው ነበር ማለት ነው። ለምን እጄ እንዲይዝልኝ እና ያው ስራ የሰራ ሰው በደንብ ነው የሚይዘው ምናምን ይባላል። እውነትም እኔ እዚህ መጥቼ ሳየው ግን እውነት ነው። እኔ እጄ ትንሽ ነገር ከነካው ቶሎ ነው የሚይዘው እና ከዛም በኋላ ማታ እንሰበሰባለን፣ እራት እንበላለን ምናምን። ከዛ ሁላችንም እንታሰራለን። በአንድ በመደዳ ይነጠፍልናል። የሚገርማችሁ የማይረሳኝ የሆነ የማይበላችሁ ቦታ የለም እጃችሁ ሲታሰር ማለት ነው። Already እጃችን ታስሮ ታስሮ ምንም ማድረግ አንችልም። እና እናታችን ነበረች እዚህ ጋር በላን እዚህ ጋር በላን ስንላት እየመጣች የምታክልን ማለት ነው። እና እኛ የሚታየን ነክቶ የማን ነው በደንብ የያዘው ምናምን የሚለውን ነው የምናስበው። እኔ እንጃ በስመ አብ በጣም ነበር ደስ የሚለው። ከዛ ጠዋት በጠዋት እንነሳለን። ያው እንቅልፍ ሲይዘን የአንዳንዶቻችንን ተቀዶ እናገኘዋለን እንትኑ ማለት ነው ቅጠሉ። የአንዳንዶቻችን ደግሞ እንደታሰረ እንደዛው እንዳደረጉት ይገኛል ምናምን ነገር። የተቀደደው በደንብ አይይዝም። ለምን ንፋስ ምናምን ስለሚገባው ይመስለኛል። I don't know። እና ከዛም በኋላ እንደዛ ይሆናል፣ ይታሰርልናል፣ እንተኛለን። ከዛ በጧት እንነሳለን፣ እንታጠባለን። ከዛ ቅቤ እጃችን ይቀባና የሆነ ጭስ ምን እንደሆነ አላቅም፣ በጭስ ታጥነዋለች እጃችንን። ከዛ ታውቃላችሁ ለጥምቀት ያልሆነ ቀሚስ ይበጣጠስ አይደለም የሚባለው። አዳዲስ ልብስ ነው ለጥምቀት ታውቃላችሁ። አዲስ ጫማም ካለ ልብስም በቃ የተለያዩ ነገሮች በተለይ በተለይ ለጋብቻ የደረሱ ከሆኑ ለየት ይላል ዲኮሩ ማለት ነው። እና እህቴ ነበረች የታላቄ ታላቅ ነበረች እዛን የምትሄደው እና እሷ ጋር ነበር አብሬ የሚሄደው ምናምን።
ያው ትንሽ ስትሆኑ በራሳችሁ በፈለጋችሁበት አትሄዱም። እጄን ይዛ እየጎተተች ምናምን ነው የማስታውሰው። እና ጥምቀትን በቃ እዛ ላይ ነው እኔ ጥምቀት ማክበር ያቆምኩት ማለት ነው። ከዛ በኋላ ግን ጥምቀትን አክብሬ አላቅም፣ አክብሬ ያለው ብዬ አላስብም። የመጨረሻ ጊዜ የሆነው ያ ጊዜ ነው። ከዛም በኋላ ከቤተሰቦች ከተለያየው በኋላ ጥምቀት አክብሬ አላቅም እና I don't know ብቻ ይሄ ወር ለእኔ እጅግ በጣም ከባድ ነበር። ጥምቀትን በጣም ነው የምወደው ከምላችሁ በላይ፣ ግን ይሄ ወር ደግሞ ከቤተሰቦች የተለየሁበት ነው። ወደዚህ ስደት ሳይሆን ከገጠር ወደ አዲስ አበባ የመጣሁበት አስቸጋሪ ሁኔታ ላይ የነበርኩበት ነው እና በልጅነት እንትኔ ብቻ ጥምቀት ለእኔ በጣም ለየት ያለ ነው። እናም ከዛ አስቸጋሪ ህይወት ደግሞ የወጣሁበት ቀን የጥምቀት በበነጋታው የቅዱስ ሚካኤል ለታ ነው። ከዛ ከሚያስጠላ ህይወት ወደ ሌላ ህይወት ያሸጋገረኝ ቅዱስ ሚካኤል። እና ጥምቀት ሲመጣ ሁለት አይነት ስሜት ነው የሚሰማኝ። አንደኛው የድሮ የልጅነት የትውስታ ይመጣብኛል። አንደኛው ደግሞ ያችን አስቸጋሪ ጊዜ ረሃብን፣ ጥምን ያየሁባት ጊዜ ያስታውሰኛል እና ደግሞ ያለፍኩባት ከዛ ወደዛ የተሸጋገርኩባትን ሁለት አይነት ነገሮችን ነው ማስተናገድ ጥምቀት ሲመጣ። እግዚአብሔር ይመስገን አሁን ከምፈልገው ቦታ ደርሻለሁ ባልልም እዚህ ቦታ ላይ ደርሻለሁ። ክብሩ ይስፋ ለመድኃኔዓለም። ነገር ግን ጥምቀትን በጣም የምወደው፣ ከበዓላቶች ሁሉ ጥምቀትን በጣም ወደዋለሁ። ያው ብዙም ትውስታም ስላለብኝ ነው መሰለኝ፣ የችግርም ትውስታ የደስታም ትውስታ አለኝ እና ከድሮ የገጠር ያንን ነው የማስታውሰው። ከዛ በኋላ ግን ጥምቀትን ብዙም አይደለም፣ ያው አላደላ አዲስ አበባ ላይ አንዴ or ሁለቴ ሄጃለሁ መሰለኝ። ግን ዝም ብሎ አለ አይደል ታቦት መሸኘት ምናምን እንጂ እንደ ገጠሩ እንደዚህ እንደዚህ ሆኖ እንደዚህ ሆኖ ምናምን ልላችሁ አልችልም። ማለት ያና ይሄ በጣም ልዩነት አለው። ብዙ ነገር አለ፣ ብቻ እንደዚህ እንደዚህ ልላችሁ አልችልም። ግን ብቻ ጥምቀት ለእኔ የተለየ ነው በቃ ከምላችሁ በላይ። እስቲ እናንተስ ምን አይነት ትዝታ አላችሁ? ምን አይነት ነገር አሳልፋችኋል? እግዚአብሔር ፈቅዶ እኔ ብልልኝ ጥምቀትን እኔ እንጃ ዘንድሮ ብዬ ነበር፣ ዘንድሮም አልተሳካልኝም። እግዚአብሔር ከፈቀደ ደግሞ የዛሬ ዓመት፣ መቼም ሰው ተስፋ አይቆርጥም አይደለ? የዛሬ ዓመት ብያለሁኝ እግዚአብሔር ከፈቀደ እና በቃ እንደ ድሮ እንደ ልጅነት ማሳለፍ እፈልጋለሁኝ ከፈጣሪ ጋር ማለት ነው። እና እስቲ እናንተ ካሳለፋችሁት ትውስታ ካላችሁ comment ላይ አስቀምጡልኝ። አሁንስ በምን አይነት ሁኔታ ታሳልፋላችሁ? ያው አሁን እንግዲህ በማዳም ቤት ሆነን ነው የምናሳልፈው፣ ግን እግዚአብሔር ይመስገን እዚህ ላደረሰን። ብዙዎች ይህችን ቀን ለማየት ጓጉተው አልደረሱም እና እኛ ደግሞ እግዚአብሔር ወዶና ፈቅዶ ለዚች ቀን ለዚች ዕለት አድርሶናል እና እግዚአብሔርን አመስግነን ባለን ነገር መዋል ነው ያለብን። እውነት ለመናገር ሌላ ጊዜ እያለቀስኩ ምናምን ነበር ይችን ወር ማሳልፈው። አሁን ግን አላለቅስም። ለምን? እግዚአብሔር ይመስገን እዚህ ላደረሰኝ፣ እዚህም ሳልደርስ መቅረት እችል ነበር እኮ፣ በሱ ኃይል በሱ ብርታት ነው እዚህ የደረስኩት ብዬ ስለማስብ በዚህ ዓመት ግን በጣም ጠንካራ ሆኜ ለማሳለፍ ራሴን አሳምኘዋለሁ ማለት ነው። እና ውድ እህቶቼ በተለይ በአረብ ሀገር ያላችሁ፣ እንደኔ በስደት ላይ ያላችሁ ምንም እንዳይሰማችሁ። እግዚአብሔር አምላክ አንድ ቀን ለኛም ጊዜው መጥቶልን በሀገራችን ከቤተሰቦቻችን ጋር ደስተኛ ሆነን የምናሳልፍበት ጊዜ ይመጣል ብዬ ተስፋ አደርጋለሁኝ። እና ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን እያልኩኝ አገራችንን ሰላም ያደርግልን። ከምናየው ከምንሰማው ከመጣብን ነገር ሁሉ እግዚአብሔር አምላክ እሱ ይጠብቀን፣ ቤተሰቦቻችንን ይጠብቅልን። በጣም አስፈሪ ሰዓት ነው። በአሁኑ ሰዓት በጣም መጸለይ መጾም የሚያስፈልግበት ሰዓት ነው። በጣም ከምናየው ነገር ማለት በጣም ነው የሚያስጠላው። እውነት ሚዲያ አለማየት ይሻላል።
በጣም ተስፋ ያስቆርጣችኋል። እና እግዚአብሔር አምላክ ከእንደዚህ አይነት ነገር ይጠብቀን፣ ይጠብቃችሁ። በጣም የምወዳችሁ፣ በጣም የማከብራችሁ። ከተመቻችሁ የቪዲዮ ከወደዳችሁት like፣ comment አስቀምጡልኝ። እስቲ ሀሳባችሁንም በዛውም አስቀምጡልኝ፣ እቀበላለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ እስከዛው ድረስ መልካም በዓል እያልኩኝ ያው እንግዲህ ሎሚ ምናምን የሚወረወርም የሚወረውርም አይጠፋም እላለሁ። ወደ እኛም ወርውሩ እንቀበላለን ማለት ነው። ሰምታችኋል። ሰላምና ፍቅር ለእናንተ ይሁን እያልኩኝ bye bye። ሀገራችንን ሰላም ያደርግልን። Bye bye።